አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ ልደት የገና በዓል በሰላም አደረሳችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። በቅድሚያም አበይት ነጥቦቹን። በዓለም ዙሪያ የሚገኙ የኦርቶዶክስ ክርስትና ምዕመናን የገና በዓልን እያከበሩ ናቸው። በኢትዮጵያም አዲስ አበባና ላሊበላ በተለይም በዋዜማው ምሽት የነበራቸው አከባበር የዓለም የመገናኛ ብዙሃን ትኩረትን ጭምር አግኝቷል። ጦርነትና ገና በኢትዮጵያ ምንና ምን ናቸው ሲሉም ዘግበዋል። ከዚህ ጋር የተያያዘ ዝርዝር ዘገባ ተዘጋጅቷል። ኢትዮጵያ በውስብስብ ችግሮች ውስጥ ናት ሲሉ አቶ ለማ መገርሳ ገለጹ። አቶ ታዬ ደንደአ በበኩላቸው ሀገሪቱ ለተከሰቱ የፖለቲካ ችግሮች በቅንነትና በፍቅር የሚሰሩ ቀና መሪዎችን አጥታለች ነው ያሉት። ትሰሙታላችሁም። የብልጽግናው መንግስት በወልቃይትና አካባቢው ታጣቂዎችን እያሰለጠነ ነው ሲል ፓርቲው ገለጸም። ጀነራል ሚልኬሳ ደግሞ የተከዜ ዘብን የምናሰለጥነው መከላከያን እንዲያግዝ ነው ይላሉ። ይህንንም ይዘናል። በኢትዮጵያና ጅቡቲ የድንበር አካባቢ የአየር ድብደባ መፈጸሙ ተሰማ። የድሮን ጥቃት ጭምር የታገዘበትን ውጊያ ቀለበስኩ ሲልም ቡድኑ አሳውቋል። ሌላኛው መረጃችን ነው። ጠቅላይ ሚኒስትሩ የአንካራውን ስምምነት እንዲፈርሙ ደውለው ያነጋገሩት የአሜሪካው የውጭ ጉዳይ ሚኒስትር በተመሳሳይ ወደ ግብጽ መደወላቸው ታወቀም። የተደወለላቸው የግብጽ ባለስልጣናት ደግሞ ወደ ሶማሊያ ደውለዋል። እንመለከተዋለን። በዓለም የተለያዩ አካባቢዎች የመሬት መንቀጥቀጥ አደጋዎች ተከሰቱ። በምዕራብ ቻይና የተከሰተው ጠንካራ ርዕደ መሬትም ከ100 በላይ ሰዎች ሕይወታቸው እንዲያልፍ ምክንያት ሆኗል። ተጨማሪውን ይዘናል። ዶናልድ ትራምፕ የካናዳው ጠቅላይ ሚኒስትር ስልጣን መልቀቃቸውን ማሳወቃቸውን ተከትሎ ካናዳ ወደ አሜሪካ እንድትጠቃለል ጥሪ ያቀረቡ። ተመራጩ ፕሬዝደንት አሜሪካና ካናዳ ቢቀላቀሉ ታላቅ ሀገር መመስረት ይችላሉም ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በዓለም ዙሪያ የሚገኙ የኦርቶዶክስ ክርስትና ምዕመናን የገና በዓልን እያከበሩ ይገኛሉ። በኢትዮጵያም አዲስ አበባና ላሊበላ በተለይም በዋዜማው ምሽት የነበራቸው አከባበር የዓለም የመገናኛ ብዙሃንን ትኩረት ጭምር አግኝቷል። ጦርነትና ገና በኢትዮጵያ ምንና ምን ናቸው ሲሉም ዘግበዋል። ከቅርብ ጊዜ ወዲህ በአዲስ አበባና በድሬዳዋ በተለይም በሀገሪቱ ርዕሰ መዲና ያለውና በርካታ የእምነቱ ተከታዮች ወደ አደባባይ በመውጣት በጋራ ዝማሬ የሚያከብሩበት መንገድ የውጭ ሚዲያዎችን ጭምር ትኩረት መሳቡ አልቀረም። አሶሺየትድ ፕሬስ በማያቋርጥ የእርስ በርስ ጦርነት ውስጥ የቀጠለችው ኢትዮጵያ ዋና ከተማ አዲስ አበባ የእምነቱ ተከታዮች ስሜት በተሞላበት ዝማሬ በዓሉን እንደሚያከብሩ በዘገባው አንስቷል። አሶሺየትድ ፕሬስ ይህ የአላፍ ዝማሬ የሚል ስያሜ የተሰጠው የዋዜማ አከባበርን ለመታደም ቦሌ መድኃኔዓለም ላይ ያገኛት አልማዝ ወልዴ የተባለችው ነዋሪም በጦርነት የልጅነት ጓደኞቿን ጭምር ማጣቷን እንደነገረችው በዘገባው አትቷል። አሁንም ጦርነት ከቀጠለበት አማራ ክልል ጎንደር ለንግድ ስራ ወደ አዲስ አበባ ተጉዛም ስለ ሰላም በስሜት በዚህ ደማቅ መርሃ ግብር ላይ ትለምናለች ይላል ዘገባው። አፍሪካ ኒውስ ደግሞ ከግጭቶች በተጨማሪ በመሬት መንቀጥቀጥና ተፈጥሯዊ አደጋዎች ጉዳቶች በተከሰቱባት ኢትዮጵያ በርዕሰ መዲኗ ትናንት የነበረው አከባበርን ድምቀት ነው ትኩረት የሰጠው። ከሲያትል ፖስት እስከ ሄራልድ ጆርናል ያሉ የመገናኛ ብዙሃን በራሳቸው የዘመን ቀመር የሚቆጥሩት ኢትዮጵያውያን የኢየሱስ ክርስቶስን ልደት የሚያከብሩት በተለየ መንገድ ነው ሲሉም የፎቶ ማሳያዎችን ጭምር በማጋራት ነው የዘገቡት። ትናንት ቦሌ በሚገኘው መድኃኔዓለም ቤተ ክርስቲያን የገና ዋዜማ በድምቀት የተከበረ ሲሆን በርካታ ምዕመናን በቤተ ክርስቲያን ቅጥር ግቢና በአካባቢው ጧፍ እያበሩም በዝማሬ ዋዜማውን አክብረውታል። የገና በዓል በድምቀት ከሚከበርባቸው ሌላኛው ስፍራ ላሊበላ ነው። በላሊበላ ውቅር አብያተ ክርስቲያናት ዋዜማውና በዓሉን በድምቀት ይከበራል። የአማራ ክልል ሕዝብ ከአንድ ዓመት በላይ ለሆነ ጊዜ በጦርነት ቀጠና በመሆኑም ከቦታ ቦታ በሰላም በመንቀሳቀስ የነፍስና የስጋ ስራውን ለማከናወን ከመቸገሩ ባሻገር ሞት፣ የአካል ጉዳትና የንብረት ውድመት እያስተናገደም ይገኛል። ከዚህ የራሱ መንግስት ከከፈተበት ጦርነት ባሻገር በቡግና ወረዳ በድርቅና በምግብ እጥረት የሚላስ የሚቀመስ እንደ ሰማይ የራቃቸው ጨቅላ ህጻናት የከፋ ችግር ውስጥ ያሉበትም ክልል ነው። ይሁን እንጂ የክልሉን ሕዝብ ጨምሮ በሌሎች አካባቢዎች ያሉ ኦርቶዶክሳውያን ወደ ቦታው አቅንተዋል። ከፍተኛ ቁጥር ያለው ሰው ወደ ላሊበላ ያመራው ደግሞ በእግሩ ስለመሆኑ አስተዳደሩ አሳውቋል። ምንም እንኳን አብዛኛው የዓለም ክፍል የገና በዓልን ታህሳስ 16 ቢያከብርም 200 ሚሊዮን ገደማ ለሚሆኑ የኦርቶዶክስ ክርስቲያኖች የጌታ ልደት ቀን የሚውለው ታህሳስ 29 ነው። ይህ የሆነው ደግሞ ምዕመናኑ የጁሊያን ጊዜ መቁጠሪያን ስለሚከተሉ ነው። የተቀረው የክርስትና እምነት ተከታይ የሚከተለው ደግሞ የግሪጎሪያን ጊዜ መቁጠሪያን እንደሆነ ይታወቃል። በሱሪያ ርዕሰ መዲና ደማስቆ ምዕመናን በአርሜኒያን አፖስቶሊክ ማርሳርኪስ ቤተ ክርስቲያን ተገኝተው በዓሉን አክብረዋል። ይህ ከበሽር አልአሳድ መንግስት መወገድ በኋላ በሶሪያ የመጀመሪያው ገናም ይሆናል። በመካከለኛው ምስራቅ ትልቁ የክርስትና ማህበረሰብ የሆነው የግብጽ ኮፕቲክ ኦርቶዶክስ ምዕመናን በመዲናዋ ካይሮ በሚገኘው በቅዱስ ሚካኤል ኮፕቲክ ቤተ ክርስቲያን ተገኝተው በዓሉን ሲያከብሩም ተስተውሏል። ኢየሱስ ክርስቶስ የተወለደባት ናት በምትባለው የዌስት ባንኳ ቤተልሔም ምዕመናንና የሃይማኖት አባቶች በዋዜማው ተሰባስበው ቅዳሴውን ታድመዋል። በሚሊዮን የሚቆጠሩ ሩሲያውያን በዓሉን እያከበሩ ሲሆን ፕሬዚደንት ቭላዲሚር ፑቲንም በሞስኮ ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተው በዓሉን አክብረዋል። ኢትዮጵያ በውስብስብ ችግሮች ውስጥ ናት አሉ አቶ ለማ መገርሳ። አቶ ታዬ ደንደአ በበኩላቸው ሀገሪቱ ለተከሰቱ የፖለቲካ ችግሮች በቅንነትና በፍቅር የሚሰሩ ቀና መሪዎችን አጥታለች ሲሉ ገልጿል። ሁለቱ በኦሮሞ ፖለቲካ ውስጥ የሚታወቁ ግለሰቦች ይህንን መልእክት ያስተላለፉት ከሌላኛው አንጋፋ ፖለቲከኛና የምጣኔ ሀብት ባለሙያ ህልፈተ ህይወት ጋር በተያያዘ ነው። በመደመር መንገድ በአብይ አህመድ የተቀነሱት የድህነት ጓዳቸው አቶ ለማ መገርሳም ከአቶ ቡልቻ ደመቅሳ ህልፈት ዜና ጋር አያይዘው ባጋሩት አጭር ደብዳቤያቸው አቶ ቡልቻ በህይወት ዘመናቸው የህዝባቸውን ሀቅ በመጠበቅ ለእውነት ታግለው ካለፉት መካከል ናቸው ብለዋቸዋል። አቶ ቡልቻ የአንድነት ምልክት፣ ለህዝቡም ፍጹም ከራስ ወዳድነት ነጻ የሆነ አገልግሎትን የሰጡ ስለመሆናቸው አውስተዋል። አሁን ሀገሪቱ በውስብስብ ችግሮች ውስጥ መሆኗን ባወሱበት አጭር ደብዳቤያቸው የሀገራችን ሰዎች ሁሉ ከአቶ ቡልቻ የሀቅ መንገድ ተምረን እውነትን በመያዝ ሀገራችን የገባችበትን ጥልፍልፍ ችግር በአንድነት እንፍታው እላለሁ ሲሉም አቶ ለማ ገልጿል። ኢትዮጵያን እንዲህ ላለ መስቀልቅል የዳረጉትን አብይ አህመድን ወደፊት እንዲመጡ ያደረጉት አቶ ለማም ስለምን ወደፊት ወጥተው ችግሮቹንና መፍትሄዎቻቸውን አያቀርቡም በሚል በቅርቡ ጥያቄ የቀረበላቸው ደግሞ ወዳጄ ለሚሏቸው አቶ ጀዋር መሐመድ ነበር። አቶ ጀዋርም ለማ አብይ አህመድ በሰራው ሁሉ ያፍራል፣ ይሸማቀቃል ሲሉ ነበር የገለጹት።
ለማ አብይን እንደ ፖለቲካ መሪ፣ እንደ ወንድምም እንደ best friend ም ነው ቆሞ forward ያደረገው። ያለ ለማ አብይ አንድ እርምጃ ወደፊት መሄድ አይችልም ነበር። ከዛ በኋላ አብይ ያደረገውን በሀገርና በሕዝብ ላይ ያደረገውን በደል ከየት ይጀምረው ነው? It's terrible፣ በጣም shameful ነው። አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። አንድ ዓመት ባልሞላ ጊዜ ውስጥ አገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት።
የአቶ ቡልቻን ህልፈተ ህይወት ተከትሎ ሌላኛው መልእክት ያስተላለፉት ፖለቲከኛ ደግሞ አገዛዙ ለወራት ያሰራቸው አቶ ታዬ ደንደአ ናቸው። አቶ ታዬ አንጋፋው ፖለቲከኛን አስመሳይነት፣ አድርባይነትና ሴረኝነት በሳቸው ሰፈርም አላለፈም ይሉናም የሀገራችን ችግር ቅን መሪዎችን ማጣት ነው በማለት ይቀጥላሉ። የኢትዮጵያን ቁልፍ የፖለቲካ ችግሮች በጀግንነት፣ በቅንነትና በፍቅር ለሀገር የሚሰሩ የእሳቸው አይነት ቅን መሪዎችን ማጣት ይመስለኛል። ይህ ትውልድ እንቆቅልሹንም ተባብሮ ይፈታል ሲሉም አክሏል። የስልሳዎቹን ትውልድ biological ሞትም አልጨርሰው ብሎ በጠበጠን በሚለው ዝነኛ የፓርላማ ንግግራቸው የሚታወሱት ጠቅላይ ሚኒስትሩም በ1966 አብዮቱ ሲፈነዳ ወደ ውጭ ሄደው የነበሩትን አቶ ቡልቻን ህልፈተ ህይወትን ተከትሎ መልእክት ማስተላለፋቸውም የሚታወስ ነው። ፓርቲው የብልጽግናው መንግስት በወልቃይትና አካባቢው ታጣቂዎችን እያሰለጠነ ነው ሲል ገለጸም። ጀነራል ሚልኬሳ ደግሞ የተከዜን ዘብ የምናሰለጥነው መከላከያን እንዲያግዝ ነው ብለዋል። የሰሞንኛውን የዳንሻውን ስልጠና ጨምሮ በወልቃይት ቀጠና የፌዴራል መንግስቱ ሚሊሻዎችን እያሰለጠነ እያስመረቀ ቀጥሏል። ከዚህ በተጨማሪም በወልቃይት የሚገኙ ሚሊሻዎች ፋኖን በመዋጋት በሚል ከመከላከያው በኩል ሽልማት እንደተበረከተላቸው የሚዘነጋ አይሆንም። ከነዚህ የታጣቂዎች ስልጠና ጋር በተያያዘ መግለጫ ያወጣው ደግሞ ሳልሳይ ወያኔ የተባለው በትግራይ የሚንቀሳቀሰው ተቃዋሚ ፓርቲ ነው። ሳልሳይ ወያኔም ፌዴራል መንግስቱ የትግራይ የጦርነት ተፈናቃዮች ወደ ቀያቸው እንዳይመለሱ የሚያደርጉም የጸጥታ ስጋቶችን እየፈጠረ ይገኛል ሲል ባወጣው መግለጫ በዛ አካባቢ ያለውን ሁኔታ የተመለከቱ መረጃዎችንም አጋርቷል። የብልጽግናውን አገዛዝ የፌዴራሉ መንግስት ሲል የገለጸው ሳልሳይ ወያኔም በኃይል በተያዘው የምዕራብ ትግራይ አካባቢ የሚገኙ ታጣቂዎችን ትጥቅ ለማስፈታትና ለማስወጣት የተያዘውን እቅድ በማስፈጸም ፈንታም በጦርነቱ ወቅት የትግራይ ተወላጆችን ከቀያቸው ያፈናቀሉ ታጣቂዎችን እያሰለጠነና መሳሪያም እያስታጠቀ የፌዴራል መንግስቱ ቀጥሏል ነው ያለው። ፓርቲው መንግስት ከጦርነቱ በፊት የነበሩትን አስተዳደራዊ መዋቅሮችን ወደ ነበሩበት ከመመለስ ይልቅ ተጨማሪ ግጭቶችንና ውጥረቶችን እየፈጠረ ይገኛል ሲልም አክሏል። በቀጠናው ይህንን የስልጠና መርሃ ግብር በነ ኮሎኔል ደመቀ ዘውዱ ከሚመራው የብልጽግናው አስተዳደር ጋር በመሆን ከሚያከናውኑት ወታደራዊ አዛዦች አንዱ የሆኑት ብርጋዴር ጀነራል ሚልኬሳ ረጋሳ ግን ይህንን የተከዜ ዘብ የተባለውን የሚሊሻ ኃይል የምናሰለጥነው ከመከላከያ ጎን ሆኖ እንዲሰራ ነው ሲሉ ይገልጻሉ።
ለሰራዊቱም አጋዥ ስለሆነ ይሄንን ስልጠና መስጠትና አካባቢውን ጸጥታ መቆጣጠር በራሱ በሚሊሻው አስፈላጊ በመሆኑ ከዚህ ጋር ተያይዞ ይሄ ግዳጅ በተጨማሪነት እየሰጠን እያደራጀን እየሄድን ያለ ነው።
የብልጽግናው አገዛዝና አንዳንድ የትግራይ ባለስልጣናት በወልቃይትና አካባቢው የሰፈረውን ታጣቂና አፈናቃይነቱም በተባበሩት መንግስታትና አሜሪካ የተነገረለትን ኃይል የአማራ ታጣቂ ኃይል እንደሆነ አድርገው ሲናገሩ በተደጋጋሚ ይሰማሉ። ይሁን እንጂ አካባቢው ላይ የሰፈረው በብልጽግናው አገዛዝ የሰለጠነም የታጠቀና የተሰማራ ታጣቂ ኃይል ሲሆን ቀጥተኛ ተጠሪነቱም ለብልጽግናው መከላከያ ኃይል ነው። በርካታ አስተያየት ሰጪዎችም ይህንን ኃይል በአማራና ትግራይ ህዝቦች መካከል ቅራኔው እንዲቀጥል ለማድረግ ብልጽግናው የሚያከናውነው ጥረት አካል መሆኑን የሚያነሱ ሲሆን የብልጽግናው መንግስት ጦር የሚያሰለጥነውና ያሰማራውን ይህንን ኃይል የአማራ ኃይሎች እያስባለ ማስጠራቱ አንዳንድ የትግራይ ባለስልጣናትም ይህንኑ ማስተጋባታቸውን እንዲተው ሲጠይቁም ነበር። በኢትዮጵያና ጅቡቲ ድንበር አካባቢ የአየር ድብደባ መፈጸሙ ተነገረም። የድሮን ጥቃት ጭምር የታገዘበትን ውጊያ ቀለበስኩ ሲል ደግሞ ቡድኑ አሳውቋል። ፍሩድ ለአፋሮች መብት መከበር በሚል ከጅቡቲ መንግስት ጋር በትጥቅ ትግል የሚፋለም ኃይል ነው። በእርግጥ በዛች ሀገር ሰላማዊ ትግል አደርጋለሁ የሚል ሌላ ፍሩድ የተሰኘ ቡድን እንዳለም ይታወቃል። ይህ የትጥቅ ቡድን ከወራት በፊት በኢትዮጵያ ድንበር አቅራቢያም በአንድ የጅቡቲ መከላከያ ኃይል ካምፕ ላይ ድንገተኛ ጥቃትን ከፍቶ በርካታ ተሽከርካሪዎችን አቃጥሎ ወታደሮችንም ገድሎም የተወሰኑትን ደግሞ አግቶ ወስዶም ነበር። በኋላ ድንበር አካባቢ በነበሩ የኢትዮጵያ ኃይሎች አግባቢነት ወታደሮቹ መለቀቃቸው መነገሩም አይዘነጋም። ባለፈው አንድ ሳምንት ጊዜ ውስጥ ደግሞ በድንበር አካባቢ ውጊያ ተደርጓል ሲል ፍሩድ የተሰኘው የትጥቅ ቡድን አሳውቋል። የዚህ ውጊያ መነሻ ደግሞ ከአንድ ሳምንት አካባቢ በፊት የተፈጸመው የጅቡቲ የአየር ኃይል ድብደባ ነው ብሏል። እንደ አፋር ህዝቦች ተዋጊ ቡድን ከሆነ የጦር ጀቶች ድብደባዎችና የድሮን ጥቃቶች ለአራት ተከታታይ ቀናት ሲፈጸሙ ነበር። በእነዚህ ጥቃቶች የአካባቢው ሰላማዊ ነዋሪዎች ጭምር ሰለባ ሆነዋል ሲል አሳውቋል። የጉዳቱን ዝርዝር መጠን ግን አልገለጸም። ይሁን እንጂ ከትናንት በስቲያ በመንግስት ኃይሎች በአየር ተጀምሮ በምድር ኃይል የታገዘው ውጊያን ቀልብሻለሁ ሲል ነው የገለጸው። ፍሩድ የጅቡቲ አፋሮችን መብት ለማስከበር የሚንቀሳቀስ ሲሆን የኤርትራ አፋሮች ደንከሊያ ላይ የሚደርሰውን ጥቃት የሚታገሉና ኢሳያስን የሚቃወሙ የአፋር ቡድኖች ደግሞ በኢትዮጵያ ሰመራ ጭምር ቢሮ በመክፈት እንደሚንቀሳቀሱ መዘገባችን የሚታወስ ነው። ጠቅላይ ሚኒስትሩ የአንካራውን ስምምነት እንዲፈርሙ ደውለው ያነጋገሩት የአሜሪካ የውጭ ጉዳይ ሚኒስትር በተመሳሳይ ወደ ግብጽ መደወላቸው ታወቀም። ሚድል ኢስት አይ የዲፕሎማቲክ ምንጮችን ዋቢ አድርጎ ከአንድ ሳምንት በፊት ባሳተመው ጽሁፉም አብይ አህመድ ወደ አንካራው ሽምግልና እንዲሄዱ ያደረገው የስልክ ጥሪ ከአሜሪካ የውጭ ጉዳይ መስሪያ ቤት እንደደረሳቸው አትቶ ነበር። ያለ ሶማሊያ እውቅና ወደ ሶማሌላንዱ ስምምነት ጠቅላይ ሚኒስትሩ ማምራታቸው በአውሮፓ ህብረትም ይሁን በአሜሪካ ሳይወደድ መቆየቱን ያስታወሰው ዘገባው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው እንዳሳመኗቸው ምንጮቹን ዋቢ አድርጎ መዘገቡም አይዘነጋም። የግብጽ የዜና አውታሮች ደግሞ ይህ የአንቶኒ ብሊንከን የስልክ ጥሪ ወደ ካይሮ መድረሱን ነው የዘገቡት። የካይሮ መንግስት የደረሰው የአሜሪካ የስልክ ጥሪን ተከትሎ ደግሞ ወደ ሞቃዲሾ ደውሏል።
የአንካራው ስምምነት ተጽዕኖ ያሳረፈው በሶማሌላንድና የብልጽግናው ስምምነት ላይ ብቻ አይደለም፣ የጸረ ኢትዮጵያው ጥምረት በሚል ሲገለጽ የቆየው የግብጽ ኤርትራና ሶማሊያው ጥምረት ላይ ጭምር እንጂ። የሆኖ ሆኖ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲም ከአንቶኒ ብሊንከን ጋር የነበራቸው የስልክ ልውውጥ በሶማሊያና ኢትዮጵያ ጉዳይ ላይ ብቻ ሳይሆን በሶሪያ ወቅታዊ ሁኔታ ላይ ጭምር ያተኮረ ነበር ሲሉም የሀገሪቱ የመገናኛ ብዙሃን ዘግቧል። የካይሮ ባለስልጣናት ከአሜሪካው የስልክ ንግግራቸው ማግስት ደግሞ ወደ ሶማሊያ እየደወሉ ሲሆን የውጭ ጉዳይ ሚኒስትር ሞአሊም ፊቅ ደግሞ የተደወለላቸው ሰው ሆኗል። በዚህኛው የስልክ ልውውጣቸው የግብጽ ሰራዊት የሶማሊያ ተልእኮና የሶማሊያ ሉዓላዊነት በማስከበር ረገድ የግብጽ ጦር ስለሚኖረው ሚና ስለመነጋገራቸው ነው Egypt Daily News የዘገበው። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ የሶማሊያና የኢትዮጵያ መሪዎች የደረሱትን የአንካራውን ስምምነት እያጤነው ነው ሲሉ ከቀናት በፊት መግለጻቸውም የሚታወስ ነው። በዓለም የተለያዩ አካባቢዎች የመሬት መንቀጥቀጥ አደጋዎች ተከሰቱ። በምዕራብ ቻይና ቲቤት በደረሰ ጠንካራ ርዕደ መሬት ብቻ ከ100 በላይ ሰዎች ሕይወታቸው አልፏል። ሌሊቱን እና ዛሬ ጠዋት በዓለም የተለያዩ ሀገራት አካባቢዎች የተለያየ መጠን ያለው የመሬት መንቀጥቀጥም ተመዝግቧል። ከነዚህ ውስጥ እጅግ የከፋ ነው የተባለው ደግሞ ከ100 በላይ ሰዎችን ሕይወት የቀጠፈው የመሬት መንቀጥቀጥ በቻይና ቲቤት ግዛት ደርሷል። ሽንዋ የዜና ወኪል የምዕራብ ቻይና ክልል የአደጋ መከላከል ዋና መስሪያ ቤትን ጠቅሶ እንደዘገበው 62 ሰዎች ጉዳት ደርሶባቸዋል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ በሬክተር ስኬል 7.1 እንደሚለካና ጥልቀቱም 10 ኪሎ ሜትር እንደሚደርስ ሲያሳውቅ፣ ቻይና በበኩሏም በሬክተር ስኬል 6.8 እንደሚለካ ነው ይፋ ያደረገችው። የቻይናው ፕሬዚደንት ሺ ጂንፒንግ የተጎጂዎች ቁጥር ለመቀነስ እንደዚሁም የተጎዱ ሰዎችን በአግባቡ ለማቋቋም ሁሉን አቀፍ የፍለጋና የነፍስ አድን ስራ መሰራት አለበት ብሏል። ሌሎች የመሬት መንቀጥቀጥ የተሰማባቸው ሀገራት ደግሞ ህንድና ኔፓል ናቸው። ከኔፓል ዋና ከተማ ካትማንዱ 230 ኪሎ ሜትር ርቀት ላይ የተከሰተው ርዕደ መሬት ነዋሪዎችን ከእንቅልፋቸው ቀስቅሶም ቤታቸውን ጥሎ በጎዳና እንዲያድሩ አድርጓቸዋል። ከዚህ ባለፈም ለአደጋው ቅርበት ባላቸው በኔፓል ተራራማ አካባቢዎች ላይ የሚኖሩ ነዋሪዎች ስለሚገኙበት ሁኔታ ግልጽ መረጃዎች አልወጡም። የቻይና፣ የኔፓልና በሰሜናዊ ህንድ ደቡብ ምዕራብ ክፍሎች በስፍራው በሚገኙ የመሬት መንቀጥቀጥ እንቅስቃሴዎች ምክንያት በተደጋጋሚ በመሬት መንቀጥቀጥም ይመታሉ። በፈረንጆቹ 2015 በኔፓል በተከሰተው አደጋም ከ9,000 በላይ ሰዎች መሞታቸው የሚታወስ ነው። ተመራጩ ፕሬዝደንት ዶናልድ ትራምፕ የካናዳው ጠቅላይ ሚኒስትር ስልጣን መልቀቃቸውን ማሳወቃቸውን ተከትሎ ካናዳ ወደ አሜሪካ እንድትጠቃለል ጥሪ ያቀረቡ። ተመራጩ ፕሬዝደንት ካናዳና አሜሪካ ቢቀላቀሉ ታላቅ ሀገር መመስረት ይችላሉም ብለዋል። ትሩዶ በሊበራል ፓርቲ ውስጥ ያለውን ውስጣዊ ሽኩቻ በመጥቀስ ትናንት ከኃላፊነታቸው እንደሚለቁ ማሳወቃቸው ይታወሳል። ፓርቲያቸው ከጥቅምት መጨረሻ በፊት በሚደረገው አዲስ ፓርላመንታዊ ምርጫ ፓርቲውን የሚወክል አዲስ መሪ እስከሚሾም ድረስ ትሩዶ በጊዜያዊነት ጠቅላይ ሚኒስትር ሆነውም ይቆያሉ። ትራምፕ የጠቅላይ ሚኒስትሩ ከስልጣን መልቀቅ በተሰማ በሰዓታት ውስጥ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በርካታ ካናዳውያን የአሜሪካ አካል መሆን ይፈልጋሉ ብሏል። በተጨማሪም ካናዳ ከአሜሪካ ጋር ከተቀላቀለች የታሪፍ ጭማሪ አይኖርም፣ ካናዳውያን ዝቅተኛ ቀረጥ ይከፍላሉ፣ እንደዚሁም በቋሚነት በዙሪያቸው ካሉት የሩሲያና የቻይና መርከቦች ስጋት ሙሉ በሙሉ ነጻ ይሆናሉ ሲሉም ነው ትራምፕ ያከሉት። የካናዳው ጠቅላይ ሚኒስትር ከሳምንታት በፊት ተመራጩ ፕሬዚዳንት መኖሪያ ቤት በማቅናት የ25% የታሪፍ ጭማሪው ላይ በቀጥታ ለመወያየት ሞክሮ ነበር። ሁለቱ መሪዎች በታደሙበት የራት ግብዣ ላይ ዶናልድ ትራምፕ አስተዳዳሪ ሲሉ ትሩዶን በቀልድ መልክ ጠርተዋቸው 51ኛው የአሜሪካ ግዛት መሆን አለባት ሲሉ ካናዳንም ገልጸዋት ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።